በለው ኦ ሆ ሆ ሆ እስቲ ሞራል።
ድምፅህን ሰማና በብሩህ ደመና፣ ለቡሄው ብርሃን ለእኛ በራልን።
ድምፅህን ሰማና በብሩህ ደመና፣ በቡሄው ብርሃን ለእኛ በራልን።
ሆያ ሆዬ ሆያ ሆዬ እዛ ማዶ ጭስ ይጨሳል አጋፋሪ ይደግሳል። ያንቺ ድግስ ውዴ ውዴ ከድንክ አልጋ ተገልብጬ ያንቺ ድንክ አልጋ አመለኛ ያለ አንድ ሰው አታስተኛ ሆያ ሆዬ ነው የምንለው።
ሆያ ሆዬ ነው የምንለው፣
ሆያ ሆዬ ነው የምንለው።
ሆያ ሆዬ ነው የምንለው።
ሆያ ሆዬ ዝና ስጠኝ ምዘዝና አውደ ዓመት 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 የያሬዶን ቤት ዓመት ወርቅ ይፍሰስበት ዓመት ዓመት።
ድገምና። እናመሰግናለን። እደጉ እደጉ። እንኳን አደረሳችሁ። ተመልካቾቻችን፣ ስለ እናት የበጎ አድራጎት ድርጅት ነው የምንገኘው። ከ1994 ዓ.ም ጀምሮ መረዳት ያለባቸውን ልጆች በተለያየ መልኩ እየረዳቸው ነው የሚገኘው። ዛሬ ደግሞ ይህንን የቡሄ በዓል ምክንያት በማድረግ ፋና ቴሌቪዥን ከዚህ ድርጅት ጋር ከልጆቹ ጋር አብሮ ለማክበር እዚህ ተገኝቷል። መልካም ዋዜማ እንዲሆንላችሁ እንመኛለን። እንኳን አደረሳችሁ። እናንተ ኑ እስቲ ወደዚህ ኑ ወደ እኔ። እንኳን ለቡሄ ዋዜማ በዓል በሰላም አደረሳችሁ። በዓል እንዴት ነው? በጣም ደስ ትሉ ነበር። እስቲ ሙልሙሉንም እንደያዝክ ትንሽ ነገር አውራን። ስለ እናት በጎ አድራጎት ድርጅት ያደጋችሁ አሁንም ደግሞ እዚሁ ያላችሁም አላችሁ እና ዛሬ ደግሞ ይህንን በዓል ለማክበር እዚህ መጥታችኋል። ትንሽ ነገር ንገረኝ እስቲ ቆይታችሁ ምን ይመስላል እዚህ?
በመጀመሪያ አመሰግናለሁ። እንኳን ለደብረ ታቦር በሰላም በጤና ደረሳችሁ። መልካም በዓል እላለሁ። በመጀመሪያ በዓሉ እንግዲህ ደስ ይላል፣ እያከበርን ነው። ስለ እናት ልጆች ነን። እዚህ ግቢ ከልጅነታችን ጀምሮ ነው ያደግነው ከያሬዶ ጋር እንደውም ከእናቶቻችን አሉ።
ምን አይነት ሁኔታ ላይ ነው ያላችሁት?
አሁን ትምህርት እየተማርን ነው።
እሺ፣ አንተ ስንተኛ ነህ አሁን?
አሁን 10።
በምን አይነት መልኩ የተረዳህ ነው አሁን ያለው?
በ group home የሚባል አለ። እድሜያችን ሲደርስ ከግቢ ማህበረሰቡን እንድንለምድ ወደ ውጭ ወጥተን በ group home እንቆያለን ማለት ነው።
አንድ ግቢ ውስጥ ብቻ ተከባችሁ ወይም ተከልላችሁ ከማህበረሰቡ የተለየ አስተሳሰብና ስነ ልቦና እንዳይፈጥርባችሁ ከማህበረሰቡ ጋር እንድታድጉ የሚደረግበት ሁኔታም አለ ማለት ነው። በጣም ደስ ትላላችሁ። የሚገርመኝ ሁላችሁም ወንድማማች የአንድ እናት ልጆች ነው የምትመስሉት። እናንተ እንደውም መንታ ናችሁ ተብያለሁና እስቲ ትንሽ አውሩኝ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እሺ።
እኔ እና እሱ መንታ ነን፣
እሺ።
ተወዛዋዦች ነን።
ውዝዋዜም?
ከምንም በላይ ደግሞ በብዛት የምንታወቀው እዚህ ግቢ ውስጥ የምንታወቀው በውዝዋዜ ነው።
እሺ።
በዋናነት ይዘንም እንትን የምንለው በውዝዋዜያችን ነው። ብዙ እዚህ ያሉ አባላቶችም ብዙዎቹ የሚያውቁ በዛም ነው እዚህም ያለ ነው በደንብ።
በቃ ስለዚህ ወደ በኋላ ደግሞ ችቦ የማብራት ስነ ስርዓት ስለሚኖር እዛ ላይ ውዝዋዜያችሁን እናያለን። በጣም እናመሰግናለን። በነገራችን ላይ የተለያዩ የማህበረሰብ ክፍሎችን እዚህ እንዲመጡ ከልጆቹ ጋር በዓል እንዲያከብሩ ጥሪ ተደርጎላቸው መጥተው ብዙዎች ዋዜማን ከልጆቹ ጋር እያከበሩ ነው የሚገኙት። ከተወሰኑት ጋር ጨዋታ እያደረግን አብረናችሁ ቆይታ እናደርጋለን። አብራችሁን ሆኖ። እንኳን ለደብረ ታቦር ወይም ለቡሄ በዓል በሰላም አደረሳችሁ እንላለን። ጨዋታችንን እንድንጀምር ከያሬድ አብዱ እንጀምር። ያሬድ እንግዲህ የስለ እናት በጎ አድራጎት ድርጅት ስራ አስኪያጅ ነህ። እስቲ ይህንን ተቋም አስተዋውቀን።
ለደብረ ታቦር በዓል እግዚአብሔር ስላደረሰን የተመሰገነ ይሁን። ፋናዎች ይህንን በዓል ለማክበር ከኛ ጋር በዋዜማው ስለተገኛችሁ እናመሰግናለን።
እሺ፣ እኛም እናመሰግናለን።
ስለ እናት እንግዲህ የዛሬ 22 ዓመት የተቋቋመ የበጎ አድራጎት ድርጅት ነው። ሴቶችና ሕጻናት ላይ የሚሰራ ተቋም ነው። ላለፉት 22 ዓመታት የተለያዩ ስራዎችን በተቋም ውስጥም ከተቋም ውጭም ማህበረሰቡ ውስጥ በርካታ ስራዎችን እየሰራ ያለ፣ በተለይ ደግሞ ህጻናት ላይ በተለያየ ማህበራዊ ቀውስ ውስጥ የሚያልፉ ህጻናት አሉ። እነዛን እንግዲህ መንከባከብ፣ ማሳደግ እና ለወግ ለማዕረግ ማብቃት ኃላፊነት አለበት እና አንዳንድ ግለሰቦች በፈቃደኝነት ተሰባስበው የመሰረቱት ድርጅት ነው። ድርጅቱን የመሰረቱት ወይዘሮ ሀና ይባላሉ። HIV እንግዲህ በጣም ብዙ ችግር ፈጥሮ ነበረ ሀገራችን ላይ። በተለይ በ1994 በርካታ ህጻናት ያለ አሳዳጊ አስቀርቶ ነበረ። ያንን ችግር ያዩ የነበረበት ሁኔታ ስለነበረ ወይዘሮ ሀና ከጓደኞቻቸው ጋር ሆነው ይህን ድርጅት መስርተዋልና እንግዲህ ቅድም እንዳልኩት ብዙ አይነት ችግሮች አሉ። እነዛን ችግሮች መሰረት አድርጎ ልጆች በተሻለ የቤተሰብ ስርዓት ውስጥ እንዲኖሩ እየሰራ ያለ ተቋም ነው። ተቋም ውስጥ እንግዲህ ለመጎብኘት እንደሞከራችሁት ለፋና እንኳን ይሄ ቤት አዲስ አይደለም።
አዲስ አይደለም፣ ቤተሰብ ነን። በዓል ከዚህ በፊት መተን እናከብር ነበር። አዎ።
እና የተለያየ ችግር ውስጥ ያሉ ህጻናት፣ በተለይ ልዩ ፍላጎት ያላቸው ወይም special need የምንለው፣ የተለያየ የአእምሮ የአካል እድገት ውስንነት ያለባቸው ህጻናት የሚኖሩበት፣ እንዲሁም ደግሞ ጤነኛ ሆነው ግን የሚያሳድጋቸው የሌሉ ህጻናትን ተንከባክበን በተለያየ እንክብካቤ አይነቶች ውስጥ እንግዲህ እየከተትን የምናሳድግበት ሁኔታ ውስጥ ነው ያለው ስለ እናት ማለት ነው።
በጣም በርካታ ልጆች ናቸው እዚህ እየተረዱ የሚገኙት። በጥሩ ሁኔታ ላይም ደግሞ ያሉ አሉ። እስከ ዩኒቨርሲቲ ድረስ ተማሪዎች ተምረው ራሳቸው እንዲችሉ ጭምር እያደረጋችሁ ነው የምትገኙት እና ማን ነው የሚረዳችሁ?
በዋናነት የሚረዳን እግዚአብሔር ነው። እንደ ተቋም እንግዲህ የተለያዩ እቅዶችን ይዘን እንሰራለን። ማህበረሰቡ እንዲያግዘን ትልቅ ስራዎችን እንሰራለን። Event ኦችን እናዘጋጃለን። Social media ዎቻችንን እንጠቀማለን። እንደናንተ አይነት ደግሞ ደጋግ የሚዲያ ስራ ላይ ያሉ በተለያዩ ፕሮግራሞቻቸው እያካተቱ ስለ እናትን ለማስተዋወቅ ይጥራሉ። በዚህ ምክንያት ከ65% በላይ ኢትዮጵያዊ ማንነት ያላቸው እዚሁ አገር ውስጥ ያሉ ሰዎች ባዩት በመምጣታቸው ምክንያት ወይም ደግሞ በምንለቃቸው የሚዲያ ዜና ሽፋኖች በመመልከት ስለ እናትን ለማገዝ የሚጥሩና እየተንቀሳቀሱ ያሉ ከ65% በላይ፣ ከዛ የተወሰኑ ደግሞ ከውጭ ያሉም አሉ። ግን አብዛኛው ድጋፍ ያለው በኢትዮጵያዊ እዚሁ ተቋሙ ላይ በምንሰራውን ስራ ያወቁ ያዩ መርዳት ደግሞ በጣም የሚፈልጉ ሰዎች ብዙ አሉና እነዛን address ስላደረገን ይመስለኛልና ለብዙዎች ኢትዮጵያውያን ናቸው። ከዛ ደግሞ በዋናነት የውጭ ዜጋም ሆነው የምንሰራውን ስራ ለበርካታ ዓመታት እያገዙ እየረዱ ያሉ ወዳጆች አሉን። ግን ትልቁ ድርሻ ያለው እዚሁ ኢትዮጵያ ውስጥ ነው።
እንኳን አደረሰን፣ እንኳን አደረሰን።
የሴት እንግዳ የለውም ተብሏል።
አዎ ይሄው ገባው። በጣም አመሰግናለሁ።
እናመሰግናለን።
እሺ ያሬድ፣ ወደ እርስዎ ልምጣ እማማ። እሺ እንኳን አደረሰዎት።
እንኳን አብሮ አደረሰን። ስሜ ዝናሽ ማሞ ይባላል። እዚህ ስለ እናት አንድ 11 አመቴ ነው። የምሰራው ደግሞ ልዩ ፍላጎት ያላቸው ልጆች ጋር ነው። እነዚህ እንደምታያቸው በዊልቸር ያሉ በሰው ድጋፍ የሚሰሩ ልጆች ናቸው እና ከነሱ ጋር በመስራቴ ደግሞ በጣም ደስተኛ ነኝ። በጣም ነው ደስ የሚለኝ። ምክንያቱም ልጆቹ እንዲህ ስትለምጂው ስራውን ስራ ሳይሆን እንደ አገልግሎትም ብለሽ በጣም ደስ ብሎን እንሰራዋለን። ማንም አስገድዶኝ ሳይሆን እነዚህ ጋር በመስራቴ በጣም ደስተኛ ነኝ። እንድቀየርም አልፈልግም። ምክንያቱም ዋጋ ያስከፍላል። ስራው ከባድ ነው። በሰው እርዳታ፣ በሰው በዳይፐር በተለያየ ነገር የሚጠቀሙ ናቸው። እነዚህ ልጆች ደግሞ እኛ ራሳችን የኛ ነው ብለን ካልረዳናቸው ምንም ትርጉም የለውም ማለት ነው።
መሰጠት ይጠይቃል። እንደው በደንብ አይተናቸዋል። እዚህ ልዩ ፍላጎት በተለይ የሚፈልጉት መናገር አይችሉም፣ ሀሳባቸው መግለጽ አይችሉም፣ ምን እንደፈለጉ እንኳን አይታወቅም። ያንን ተረድቶ ከባድ የሆነውን እንክብካቤ ማድረግ ይከብዳል ትንሽና እንደዚህ አይነት ሰዎች ከፈጣሪ እንደው የተሰጡ ናቸው ብዬ አስባለሁ።
ውሃ ጠማንም አይሉ፣ እርቦናልም አይሉ፣ ተሰጥቶናልም አይሉ። ሁሉም የነሱ ህይወት አንቺ እኛ እጅ ውስጥ ነው ያለው። የነሱ ህይወት ከመድኃኒት ጀምረሽ በብዙ ነገር በእኛ እጅ ነው ያለው እና እነዚህን ልጆች ለመጀመሪያ ያስፈራል። መጀመሪያ ስንመደብ ያስፈራል። ግን እየለመድ ነው። እነሱም እኛ ወገን ናቸው። እኛም እኮ ይህን እችለዋለሁ፣ እሰራዋለሁ። ስለዚህ እኛም ደግሞ እንደ ቤተሰብም እንደ ሰውም እንደ እግዚአብሔር ሰውም ስናገለግላቸው ከእግዚአብሔርም ዋጋ የምናገኝባቸው ናቸው እና ያንን እያሰብን በስልጠናም በተለያየ ነገርም ድጋፍ አለን። በጣም እንሰለጥናለን በእነሱ ዙሪያ ማለት ነው። እና ያንን በማሰብ ስራው በጣም ደስ ብሎን እንሰራዋለን። እንደምታያቸው የሚያማምሩ ልጆች ናቸው። ደስ የሚሉ ልጆች ናቸው። እንዲህ ስታያቸው አያምሩ?
አዎ በጣም ነው የሚያምሩት የእውነት።
እና እንደዛ ዋጋ ቢያስከፍልም ደስ ይላል።
አድገው አሁን ረዥም ዓመት እዚህ ቆይተዋል። በእርሶ እጅ ያደጉ ልጆች ጥሩ ቦታ ላይ ደርሰው ሲያዩ ምንድን ነው የሚሰማው?
በጣም ደስ ይለኛል። ለምሳሌ ይሄ ልጅ እዚሁ ያደገ ልጅ ነው እና እሱን ሳየው በጣም አይቸው እሳሳለታለሁ። በጣም እሳሳለታለሁ እና ደስ ይለኛል በጣም።
ወደ አንተ እንምጣ። እንኳን አደረሰ።
እንኳን አብሮ አደረሰን።
እስቲ ስምህን ንገረኝ።
ስሜ መሀሪ ጉተማ ይባላል። ያው ስለ እናት ነው ያደግኩት እና አሁን ደግሞ ተመርቄ ወጥቻለሁ።
ዩኒቨርሲቲ ምን ነበር የተማርከው?
እኔ ሳይኮሎጂ ነው ያጠናሁት እና አሁን ደግሞ ተመልሼ እዚህ ስቱዲዮ ገንብተናል። ስለ እናትን ለማስተዋወቅ። ስለ እናት ብዙ አመት የቆየ ድርጅት ነው፣ ግን ሰው ጋር አልደረሰም እና በራሱ ሚዲያ ቢመጣ ደግሞ more ሰዎች ጋር መድረስ እንችላለን ብለን አስበን ያው ስቱዲዮ ገንብተናል እና እሱን ለማስተዋወቅ እየጣርን ነው። የተለያዩ social media influencer ኦች እየመጡ ስቱዲዮ ላይ ይቀርጻሉ፣ promotion ይሰራሉ ምናምን። ግን እኛም የጎደሉ ነገሮች አሉ። ያው ስቱዲዮ ብቻ አይደለም የሚያስፈልገው። ስቱዲዮ ከሰራን በኋላ ደግሞ ካሜራ ያስፈልጋል፣ tripod ኦች ያስፈልጋሉ። ህዝቡ ጋር ለመድረስ በጣም ብዙ ነገር ያስፈልጋል እና አሁን እሱን የሚያሟላልን ሰው ካለ ደግሞ more of ስለ እናት በራሱ social media ሰው ጋር መድረስ ይችላል ማለት ነው። እና አሁን እሱ ላይ እየሰራ ነው እኛ ያለ ነው።
ምንድን ነው ልትሰሩበት ያሰባችሁት በስቱዲዮ?
በስቱዲዮ በጣም ብዙ content ኦች ያስበናል። አሁን አብዛኛው ሰው social media ላይ ነው ያለው። ዩቲዩብ ያያል፣ ቲክቶክ ያያል፣ ኢንስታግራም፣ ሁሉም ሰው ያለው social media ላይ ነው እና የተለያዩ content ኦችን ፈጥረን ከተለያዩ social media influencer ኦች ጋር collab በማድረግ የምንሰራቸው በጣም ብዙ ያሰብናቸው ስራዎች አሉ እና ህጻናቶቹም ልናሰራቸው ያሰብናቸው content ኦች አሉ። So እነሱን content ኦች ለማውጣት ወደ ህዝብ more of promotion እንደመስራት ማለት ነው።
ስለ እናት በጎ አድራጎት ድርጅት ነው ያደግከውና ቆይታ ምን ይመስል ነበረ? እንደዚህ የበዓል ትዝታዎች ሊኖሩ ይችላሉ።
ከመጣሁ ራሱ በጣም ረዥም ጊዜ ሆኖኝ ነበረ። ከተመረቅኩ በኋላ ነው መምጣት የጀመርኩት። ያው class ም አለ ምናምን ነገርና እዚህ ድሮ ያው በዓል እናሳልፋለን። በጣም በአሪፉ ነው የምናሳልፈው እና በጣም ብዙ ሰዎች ይመጣሉ። በጣም ብዙ volunteer የሚያደርጉ ሰዎች ይመጣሉ እና በጣም ብዙ አሁን እንዳለ አድገው ወጥተው ነው በእኔ ኤጅ ያሉት በጣም ብዙ ነበር እና ከእነሱ ጋር በጣም አሪፍ ጊዜ እናሳልፍ ነበር። በጣም ብዙ ወንድምና እህት አለኝ እኔ።
አሁንም ውጭ ትገናኛላችሁ?
እንደዋወላለን። አንዳንዶቹ ይመጣሉ እዚህ፣ አንዳንዶቹ ደግሞ በጣም ራቅ ራቅ ያሉ ቦታ ናቸው። ግን
መሰባሰቢያችሁም ነው ይሄ ቤት ማለት ነው። እሺ፣ በጣም እናመሰግናለን። ወደ አንቺ ልምጣ።
Thank you.
ስሜ አለም ይባላል።
አለማን?
አለም ይሰነብት። ከሚረዱ ልጆች አንዱ የኔ ልጅ ነው። እዚህ ለዛ እኔ ስለ እናት ከምገልጸው በላይ እንጃ ቃላት ያንሰኛል።
እሺ።
አመት በዓል ሲመጣ የሚያስፈልገን ነገር ይሰጠናል። ብቻ እኔና ልጄ ደስተኛ ነን። በየወሩ ግባት ይደረግለታል። ስለዚህ ስለ እናትም በጣም ነው የማመሰግነው።
በቤት ውስጥ ሆኖ አንቺ ጋር እንዲረዳ ነው እየተደረገ ያለው ወይስ እዚህ ነው ያለው?
እኔ ጋ አሁን እኔ ጋ ነው የሚረዳው።
ይሄ ተቋም እንደው ደረሰልኝ ብለሽ ታስቢያለሽ?
በጣም።
በምን አይነት መልኩ?
አንደኛ ነገር ትምህርት ቤትም ደብተር ይገዛለታል። ሁለተኛ ነገር በየወሩ ግባት ስለሚደረግለት ለልጄ የሚያስፈልገው ነገር አደርግለታለሁ። አመት በዓል ሲመጣ ልጄ አይሳቀቅም። የሚፈልገውን ነገር ደስተኛ ሆነን ነው የምንውለው። ምክንያቱም ከዚህ ሁሉ ነገር ስለሚሰጠኝ ለልጄ የምሳቀቀው ነገር የለም። ስለዚህ ስለ እናትም በጣም ነው የማመሰግነው።
ባለትዳር ነሽ። ምን ይመስል ነበር ህይወትሽ?
ልጄን ብቻዬን ነው የማሳድገው። ከዛ አሁን ግን ልጄም ደስተኛ ነው፣ እኔም ደስተኛ ነኝ።
እሺ፣ ወደ አንቺ ደግሞ ልምጣ። በዓል መስለሻል በደንብ።
አዎ በደንብ።
ጥሩ። እስቲ ስምሽን አስታውቂኝ።
ኢየሩሳሌም ጸጋዬ እባላለሁ። ስለ እናት ያደግኩት በ sponsorship ነው። እኔ እንትን ያልኩትኝ almost ወደ 14 ዓመት ሆኖኛል ስለ እናት እንትን ማለት ከጀመርኩ።
14 ዓመት።
አዎ።
እሺ።
ሁለተኛ ክፍል ተማሪ እያለሁ ነው ስለ እናት የተቀላቀልኩት። አሁን የ marketing management ሁለተኛ ዓመት ተማሪ ነኝ እና ረጅም ዓመት ነው ስለ እናት የኖርኩት ማለት ነው። እኔ የምኖረው ቤተሰቦቼ ጋር ነው። ነገር ግን እሷ እንዳለችው እገዛ የሚደረግልን ቤት ውስጥ ነው ማለት ነው። እና ያው ትምህርቴን በደንብ እንድማር ስለ እናት ምክንያቴ ነው ማለት ነው። ያው ጎበዝ ተማሪዎችን ይሸልም ነበርና ሁሌ በየአመቱ ስለምንሸለም ለትምህርታችን ያለን ነገር የሆነ ከፍ እንዲል በደንብ አስተዋጽኦ አድርጓልና ያው በየአመቱ ለመሸለም ስንል በደንብ ተምረን ነበረ።
ቀልድ የለም በትምህርት።
አንዱም ዋናው ጎል ይሄ ስለሆነ ትምህርት ላይ ስለሆነ በደንብ ትምህርት እንማራለን እና በዓል ምናምን እዚህ ነው የማከብረው። እኔ እዚህ የመጣሁ ምናምን አክብሬ ምናምን ትንሽ አሁን ስጎረምስ እንትን ማለት ጀመርኩ እንጂ እዚህ የመጣሁ ነበረ በዓል አብረን የምናከብረው። ትምህርት ቤት ምናምን እንደነገርኩሽ በጣም ለትምህርት value ስለሚሰጥ ትምህርት ቤት እያንዳንዱ ክትትላችን አለ። የትምህርት ቤት ውሏችን እዚህ ይታወቃል ማለት ነው። እና እኔ ምን አይነት ሰው እንደሆንኩኝ ያሬዶ በደንብ አድርጎ ያውቃል፣ የሁላችንንም ማለት ነው። እና ስለ እናት የሆነ እና በቃ በትክክል እናት ማለት ነው አብረን ነው ብዙ ጊዜ ያሳለፍነው። እኔ specially ደግሞ በቃ በደንብ እዚህ በጣም connect ስለማደርግ በቃ የሆነ ሲከፋኝ ምንም ስልም ምንም ስልም ያሬዶ አለ፣ በቃ እሱ ጋር ደውዬ ያሬዶ እንዲሆኑ ምናምን ምናምን ስለምል አባቴ ሞቷል፣ ግን በቃ ያሬዶ ለእኔ እንደ አባቴ ነው።
ሌላ አባት አለሽ።
በትክክል። እና ብቻ በደንብ ጥሩ ጊዜ አሳልፈናል። በተለይ ክረምት ላይ ምናምን ብዙ ስልጠናዎችን እንወስድ ነበር። ስልጠናዎች ነበሩን። Even የዛሬ ዓመት ረጅም ስልጠና ወስደን ምናምን ተመርቀን ምናምን ነበርና even life skill ላይ ራሱ በጣም ብዙ ነገሮችን አብረን አሳልፈናል። እና ስለ እናት ቤት ነው ልልሽ ነው። በአጠቃላይ እናት የሆነ ቤት ነው ልልሽ ነው።
ጥሩ። እናንተስ ምን አይነት ስሜት አድሮባችኋል? አሁን ስለምታውቁት በዛ ሂደት ስላለፋችሁ ብዙ ልጆች አሁን ላይ ትምህርታቸውን ሊያቋርጡ ይችላሉ። በተለያየ ምክንያት ወላጅ ሊቸገር ይችላል። እንደዚህ አይነት ማህበረሰብ ክፍሎችን ደግሞ ለማገዝ የዚህ የማህበረሰቡ አካል ስለሆናችሁ ምን ሀሳብ እንዲያድርባችሁ አድርጓል እዚህ ማደጋችሁ?
ብዙ የተደረገለት ሰው ምን ማድረግ እንዳለበት በደንብ ያውቃል። ሁሉም ሰው አሁን የሚኖረው ህይወት በፊት የኖረውን ህይወት ነው እና እውነት ለመናገር እኔ የነበርኩበትን ህይወት በደንብ አድርጌ ያውቃል። አሁንም ያለሁበትን ህይወት አውቀዋለሁ። እና ማለት የተቸገረ ሰው ሳይ ያኔን አስበዋለሁ እኔ እና ትናንት ላይ እኔ ጄሪ ምን አይነት ሰው ነበረች ተብሎ ሰው ቢጠየቅ ሰው ሁሉ ለእኔ ምስክር እንደሚሆን ስለማውቅ ማለት ይከብዳል። የተቸገረ ሰው አይቶ የኔን እርዳታ የሚፈልግ ሰው አይቼ አለማለፍ አልችልም። እንዳልኩሽ የተደረገለት ሰው ብዙ የተሆነለት ሰው ሌሎች ሰዎች መሆን አይከብደውም እና ይረብሻል ራሱ እንትኑ አንቺ እኮ እንደዚህ ሆነሽ ነበር ይላል ጭንቅላት ራሱ፣ አንቺ እኮ እንደዚህ ነበርሽ የሆነ remind ያደርጋል ብዙ ነገር። እና እውነት ለመናገር ብዙ ሀሳቦች ይኖራሉ እግዚአብሔር በሚያውቀው እሱ በሚያስተካክለው፣ እንደ ሰው ግን ማድረግ የሚጠበቅብንን ነገር ሳናደርግ አናልፍም።
እሺ፣ መልካም እድል ይሁንልሽ። ስትመረቂ ደግሞ መተን እንጠይቅሻለን። እሺ፣ እናመሰግናለን። እሺ፣ ትንሽ አጫውቱን። እንኳን አደረሱት።
እንኳን አብሮ አደረሰን። ስሜ ሌሎ ዋይሳ እባላለሁ። የስለ እናት ሰራተኛ ነኝ። ስለ እናት ለእኛ ህይወታችን ነው። ስለ እናት መልካም ነገር አድርጎልናል። ሰራተኛም ቢሆን በጣም ብዙ ነገር አድርጎልናል። በተለይ በዓላትም ስመጣ የተለያዩ በዓላቶች ስመጣ ይደግፈናል። ስለ እናት ለእኔ ህይወቴ ነው። ልጆቼን ያሳደግኩበት ቤት ነው። ስለ እናት ለእኛ መልካም ነገር ነው። ስለ እናትን ልጆቻችንን እግዚአብሔር ተምሮ ለትልቅ ደረጃ እንዲያበቃልን መልካም ፍቃዳችን መልካም ምኞቴ ነው ለእኔ ማለት ነው። ነገ ደግሞ እነሱም ተምሮ ትልቅ ደረጃ ላይ ደርሶ እነሱም ደግሞ አገርን የሚረዱ ልጆች ያደርግልን እግዚአብሔር። ይህንን እላለሁ።
እሺ፣ በጣም እናመሰግናለን። ዛሬ እንግዲህ የዋዜማ ዝግጅት ላይ ነው የምንገኘው። ዋዜማ እንደመሆኑ ደግሞ በርካታ ሰዎችን ጠርታችሁ ቅን ልብ ያላቸውን ተቋሙ እንዲረዳ እያደረጋችሁ ነው የምትገኙትና በምን አይነት መልኩ ነው መጥተው እንዲረዳቸው ዛሬ ይሄንን ቀን ያመቻቻችሁት የሚለውን ነገር እስቲ ንገሩን።
ሰዎች በጣም ብዙ የሚሰጧቸው ብዙ የሚያደርጓቸው ነገሮች ወይም የሚያግዟቸው ነገሮች አሏቸው። ግን ከግንዛቤ ማነስ የተነሳ ምን መስጠት፣ ለማን መስጠት፣ መቼ መስጠት እንዳለባቸው ላያውቁ ይችላሉ። ሰዎች ጊዜያቸውን መስጠት ይችላሉ። ጊዜያቸውን ሰጥተው እዚህ ቤት ውስጥ ቡናዬን ልቀበልና አመሰግናለሁ። ቤታችን በጣም ብዙ እኛም የማያስፈልገን ግን ተቋሙ የሚያስፈልገው ነገሮች አሉ። ሰው ብዙ ጊዜ ገንዘብ ብቻ የምንፈልግ ይመስለዋል፣ ወይም ደግሞ ቅድሚያ የምናደርገው እሱን ይመስለዋል። አዎ ያስፈልገናል ገንዘብ፣ ብዙ ነገሮች ገንዘብ ናቸው፣ ገንዘብ ወጥቶበት ነው የምንሰራው። ግን ከዛ በላይ ሰው ነው የምንፈልገው።
ይሄ እንዳለ ሆኖ ግን ዛሬ በዚህ ዝግጅት ላይ እስከ ማምሻ ድረስ ማንኛውም ግለሰብ መጥቶ በተለያየ መልኩ ልጆቹን መርዳት ወይም ተቋሙ መርዳት ይችላልና ምን ምን ይዞ ይምጣ፣ እንደ መግቢያ አድርጋችሁ ያስቀመጣችሁት ነገር ካለ?
ድጋፍ የምናደርግላቸው ከ1500 በላይ ተማሪዎች አሉ። ለነዛ እያንዳንዱ ሰው የሚመጣ ሰው አንዳንድ ደብተር፣ አንዳንድ ደርዘን ደብተርና ከዛ በላይ አቅሙን የቻለውን ለህፃናቱ የሚያስፈልግ ወተትም ሊሆን ይችላል፣ ቂንጬ ሊሆን ይችላል። እነዛን እንደ መግቢያ አስቀምጠናል። በተለይ ደግሞ እኛ special need ልጆቻችን ወይም ልዩ ፍላጎት ያላቸው እንግዲህ ለማየት እንደሞከራችሁት adult diaper ነው የሚጠቀሙት። ትልቅ ወጪ ነው እና ዳይፐር በራሱ ይዞ መምጣት እኛን ማገዝ ነው እና ይሄንን ህብረተሰቡ አውቆ ዛሬ ብቻ አይደለም፣ የስለ እናት ችግር ሁል ጊዜ ያለ ነው። በዓልን ብቻ መሰረት አድርገን እኛ የምንሰራው event ኡን ስለምንፈልገው ነው። ስለዚህ ሁሌም ሰዎች ወደ ተቋማት መሄድ ግንዛቤ እንዲኖራቸው ተቋሙ በራሱ ምንድነው የሚሰራው የሚለውን እንዲያውቁ ከዛ በኋላ ተማክረው የሚያስፈልገውን ነገር ማገዝ አለባቸው ብለን እንላለን።
እሺ፣ እናመሰግናለን። በድጋሚ እንኳን አደረሳችሁ ማለት እንወዳለን። ተመልካቾቻችን ስለ እናት በጎ አድራጎት ድርጅት ተገኝተን የቡሄ በዓል ዋዜማ እያከበርን ነው የምንገኘው። አሁን ደግሞ ወጣ እንልና የተዘጋጀ ችቦ አለ። ቀደም ሲል መግቢያ ላይ የዘፈኑልን ቡሄ መጣ ያመላጣ ቅቤ ቀቡት ጸጉር ያውጣ የተጫወቱልን ልጆች እየጠበቁ ነው። ከነሱ ጋር ቆይታ እናደርግና ዝግጅታችንን እናበቃለን። ለሰጣችሁን ጊዜ ከልብ እናመሰግናለን።
ሰማይ አምላክ ጡት መሃሪ በደብረ ታቦር የተገለጠው እንደ ፀሐይ ደምቆ የታየው ድምፅህን ሰማና በብሩህ ደመና አውደ ዓመት ዓመት ዓመት።